ሰዎች ለሰዎች ተስፋና ብርሃን እንጂ ጨለማ ሊሆኑ አይገባም ሲሉ የኢፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ጥሪ አቀረቡ። የኢየሱስ ክርስቶስ የልደት በዓል በቅዱስ ላሊበላ ውቅር አብያተ ክርስቲያናት የሀገርና የውጭ ሀገር ቱሪስቶች በተገኙበት በድምቀት ተከብረዋል። ዘላለም አስፋው።
እንኳን ለብርሃነ ልደቱ በሰላም በጤና አደረሳችሁ አደረሰን። ወደዚች ቅድስት ቦታም በሰላም እንኳን ደህና መጣችሁ እላለሁ።
የኮሮና ቫይረስ ወረርሽኝ ጥላ የጣለባት የቱሪስት መዳረሻዋ ቅዱስ ላሊበላ ከወራት መቀዛቀዝ በኋላ በኢየሱስ ክርስቶስ የልደት በዓል ወደ ቀደመ ድምቀቷ ተመልሳለች። በቅዱስ ላሊበላ ውቅር አብያተ ክርስቲያናት የኢየሱስ ክርስቶስ የልደት በዓል ከአራቱም የኢትዮጵያ ማዕዘናት በመጡ ምዕመናን፣ የውጭ ሀገር ጎብኚዎች፣ የፌዴራልና የክልል ከፍተኛ አመራሮች በተገኙበት በተለያዩ ሃይማኖታዊ ስርዓቶች በድምቀት ተከብሯል። በበዓሉ የተገኙት የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው በዓሉ የአንድነታችን ማሳያ ነው ብለዋል። ሚኒስትሯ የሰው ልጆች ለሰው ልጆች ብርሃን እንጂ ጨለማ ልንሆን እንደማይገባም ከኢየሱስ ክርስቶስ የልደት በዓል ልንማር ይገባልም ብለዋል።
ለሰዎች ለወገኖቻችን ብርሃን መሆን እንጂ ጨለማ መሆንን አይደለም። ስለዚህ ወዳጆቼ፣ ዘመዶቼ፣ ወገኖቼ ለሕዝቦቻችን ለወገኖቻችን ሁላችንም ብርሃንን እንመኝ፣ ለብርሃን እንስራ እላለሁ። ኢትዮጵያውያኖች እርስ በርሳቸው አሁንም ሰላም፣ ፍቅር፣ አንድነት ያላቸው ሕዝቦች መሆኑን የሚያስመሰክር ስራ ነው ዛሬ ያየ ነው። ስለዚህ ይህንን አንድነታችንን ሁሌም በሁሉም ኢትዮጵያ corner ሁሉ እየተጓዝን አንድነታችንን በዚህ መልክ ማሳየትና ማስተማር ይገባናል።
ዶክተር ሂሩት የቱሪዝም ዘርፉ ለሀገራችን ትልቅ የገቢ ምንጭ በመሆኑም ሰላምና አንድነትን ማረጋገጥና ሀገራችንን የመጎብኘት ልምዳችንን ማሳደግ ይገባልም ብለዋል።
ኢኮኖሚያዊ ወይንም የሀገር ውስጥ ቱሪዝምን በማሳደግ ወገኖቻችን ስራ እንዲያገኙ፣ ኢኮኖሚያቸው እንዲያድግ፣ ከዚህ ደግሞ የሚገኘው ገቢ ለምንፈልገው ለምንጠይቀው መሰረተ ልማት ለማሟላት የሚጠቅም ትልቅ የቱሪዝም ኢንዱስትሪ የሚስፋፋበት ስለሆነ ይህንን ልምዳችንን የበለጠ አጠናክረን አገራችንን የማየት የመጎብኘት ለልጆቻችን ደግሞ የኢትዮጵያ መልካምነት የማስተማር ኃላፊነት ሁላችንም አለብንና ይሄ በዚህ እንዲቀጥል አሳስባለሁ።
ሚኒስትሯ በላሊበላ ከተማ በተጀመረው የማደጎ ፕሮጀክት ላይ ዛፍ ተክለው በመሄድ የማደጎ ዛፍ እንዲኖራችሁ ሲሉም በበዓሉ ለታደሙ የሀገር ውስጥና የውጭ ሀገር ጎብኚዎች ጥሪ አቅርበዋል።
በላሊበላ በኢትዮጵያ ለመጀመሪያ ጊዜ ልዩ የሆነ ፕሮጀክት ተጀምሯል። ይህ ፕሮጀክት በተለይም ወደዚህ ቦታ ቅዱስ ላሊበላን ለመሳለም የምትመጡ ምዕመናን ትልቅ ዜና ነው፣ ትልቅ እድል ነው ብዬ ነው የምወስደው። ምክንያቱም ላሊበላን መታችሁ ተሳልማችሁ ከሄዳችሁ በኋላ እዚህ ትታችሁት የምትሄዱ ሁሌም ላሊበላን የምታስታውሱበትና ላሊበላ ደግሞ እናንተን ሁሌ ስማችሁን መዝግቦ የሚያስታውስበት እድል ነው የተፈጠረላችሁ። ፕሮጀክቱ ቅዱስ ላሊበላ ላይ ዛፍ ተክላችሁ በመሄድ ለዛፉ ግን በየጊዜው በዓመት አንድ ጊዜ ዛፉን ለሚንከባከብ ዜጋ ዓመታዊ ክፍያ በመክፈል የማደጎ ዛፍ ይኖራቸዋል። የማደጎ ልጅ እንደምናሳድግ ይታወቃል። ዛፍም ልጆቻችን እንዲያድጉ ዛፍ መኖር አለበት። ያለ ዛፍ ሕይወት የለምና ለልጆቻችን እድገት የምናስብ ከሆነ አረንጓዴ ልማት አስፈላጊ ነው። ስለዚህ ልክ እንደ ልጆቻችን ዛፍ በመትከል ልጅ ይኑረን፣ የዛፍ ልጅ ይኑረን የሚል ነው። ይሄ አንደኛ አረንጓዴ ልማትን ያሳድጋል። ሁለተኛ እናንተ ከቅዱስ ላሊበላ ጋር የስነ ልቦና ግንኙነት ይኖራቸዋል።
በኮሮና ቫይረስ ወረርሽኝ ምክንያት ከወራት የጎብኚዎች ድርቅ በኋላም በኢየሱስ ክርስቶስ የልደት በዓል በቅድስት ላሊበላ ከተማ ከ1.3 ሚሊዮን በላይ እንግዶች የበዓሉ ተሳታፊ ሆነዋል።